ሰሞኑን እነዚህ ሁለት ጥንዶች ላይ ብዙ ሰዎች ቪዲዮ የሰሩ እንዲሁም ደግሞ እየሰደቧት በ comment ም ቪዲዮም እየተሰራበት በጣም እየወረዱባት ይገኛሉ። እና እቺ ልጅ ትዳሬ ባለቤት ይሆነኛል ብላ ልጆቹ ወልዳለት ከብዳ በደስታ ትዳሯን እየኖረች ነው። እኛ ምን ቤት ነን? እንደውም ይቺን ሴት ልናደንቃት ይገባል። ማንም የማያደርገውን ያደረገችው አያችሁ። ከምንም በላይ ሰውነት ይቀድማል የምንለው በምክንያት ነው። ሰውነት ይቀድማል። ሰው መሆን እንጂ ሌላው ነገር ቀላል ነው። ገላ ነገ ፈራሽ ነው። እኛን ዋስትና የለንም። በሰውነታችን ላይ ዋስትና የለንም። ነገ ጠዋት አካላችን ሊጎል ይችላል በተለያየ ምክንያት፣ በተለያየ ህመም እና በቃ የውጭ ዜጋ ስለሆነ ብቻ ነው እንደዚህ የምትወርዱባት። እውነት እኔ በጣም ነው ያደነኳት። ማንም ማድረግ የማይችለውን ያደረገችው እሷ ጤነኛ ሆና፣ ግን እግዚአብሔር ብዙ ነገር እኛ ላይ ሊያመጣው ይችላል እኮ። ነገ ጠዋት እኮ የመኪና አደጋ ቢደርስብን እግራችንን እጃችንን ልናጣው ዋስትና የለንም። ሸክላ እኮ ነን እኛ የሰው ልጆች፣ እንፈራሽ ገላን ያዝ ነው አይደለም። እጅ እግር ማጣት ህይወት እንኳን የሚያሳጣ ብዙ አደጋዎች አሉ እኮ። ተፈጥሮስ ቢሆን የእግዚአብሔር ስጦታ ነው። እግዚአብሔር በአምሳሉ ሰርቶ ፈጥሮታል። ይህን ፍጥረት ታዲያ አታግቢው። ለምንድን ነው ይህንን የተቆመጠ እጁና እግሩ የተቆመጠ ይዘሽ የመጣሹ? እንግዲህ ልጅ ወልዳለታለች፣ በደስታ ህይወቷን እየኖረች ነው። እና ይሄ ሁሉ ውርጅብኝ ምን አጥፍታ ነው? እስኪ ማን ነው የእሷን ልብ ይዞ እንደዚህ ያለውን ሰው ሊያገባ የሚችለው? ኢትዮጵያ ውስጥ ቢሆን እንደዚህ ያገባችሁ ጀግና ነሽ፣ አንቺ እኮ ጎበዝ ነሽ፣ እውነት ጥሩ ልብን ያለሽ እያላችሁ ታሞግሱ ነበር። የውጭ ዜጋ ሲሆን ግን ስንቶች ናችሁ ሀበሾች የውጭ ዜጋ አግብቶ እየኖሩ ያሉ? ግን ጤነኛ ስላገቡ ብቻ አንቺ እኮ ጀግና ነሽ፣ የውጭ ዜጋ እኮ ጠበሰች እያላችሁ ታሽቃብጣላችሁ። ግን እንደዚህ አካለ ጎዶሎ አግብታ ስትኖር ግን በቃ ሁላችንም በገላችን ላይ ዋስትና አለን። ነገ ምንም ነገር አይጎልብንም አይደል? እግዚአብሔር እኮ ላያስችለው አይሰጥም። ጀግና ሴት እቺ ነው አየዋት። የምሬን ነው የምላችሁ። ስንቱ ነው ሙሉ ሰውነት ይዛ ሁሉን ነገር ሞልቷት ምንም ሳይጎልባት እወድሻለሁ አከብርሻለሁ እያለ ልጅ ወልዶ ሜዳ ላይ የሚጥላት ስንት አለ። እንደው የአበሻ ወንዶች እንደው መሳደብ እንደው ስትሳደቡ እንኳን ትንሽ shame አይዛችሁም? በተለይ ዮኒ ማኛ ይህ ብላችሁ ብላችሁ ደግሞ የኢትዮጵያ ሴቶች ቁምጥሙጥ ያለ ወንድ ይዛችሁ መጣችሁ። ብርን መቼም የማያደርጋችሁ ነገር የለም። የሰው ልጅ የሚዋደደው ለብር ብቻ ነው እንዴ? እንደዛ ብላችሁ ነው የምታስቡት? ወንዶች በቃ በተለይ በተለይ አረብ ሀገር ላይ የሚኖሩ ሴቶችን የምትፈልጓችሁ ለብር ነው ማለት ነው። ብር ስላላት ነው እንዴ? ብር እኮ ፍቅር አይሆንም። ብር ቁሳቁስን እንጂ እኮ የሰውን ልጅ አይገዛም። ፍቅርን እኮ አይገዛም። ፍቅር ሲኖረን ነው ብርን ማግኘት የምንችለው። የምር በጣም ነው የሚያሳፍረው። ይቺ ልጅ ልናበረታታት፣ እንደውም ጎበዝ ነሽ፣ ጀግና ነሽ ልንላት ይገባል እንጂ በዚህ ልክ ወርጅብኝ ይወርድባታል። የምር በጣም ታሳዝናላችሁ። በሰው ህይወትስ ምን አገባችሁ እናንተ? የምር ሁላችሁም አይደላችሁም። ብዙ ሰዎች እንደውም እያደነቋት ነው የሚገኙት። እሷ ፈቅዳ ወዳ አቅፋ ለተኛችሁ እናንተ ምን ቤት ናችሁ እንዲቅጥል ለምትሉት? ደግሞ ቆንጅዬ ድንቡሽቡሽ ያለች በቃ መብቷ ነው። የፈለገችውን አግብታ የመኖር መብት አላት ሴት ልጅ። በቃ ተዋት። እናንተ አትኖሩላት፣ ኃጢአቷን እናንተ አትወስዱ። እያንዳንዷን ነገር የምትሰራውን ነገር እግዚአብሔር ፊት እሷ ናት የምትጠየቀው። እንደዚህ አይነት ሴቶችና ወንዶች ናቸው እንደው መደነቅ ያለበት። እንዴ ባለፈ አሁን አንድ ቪዲዮ ተሰርቷል ነበረ። ኤርትራዊው አንድ ልጅ አለች፣ እንደውም በጦርነት ጊዜ እግሯን ያጣች አንዱ አበሻ በቃ እሱም ጀግና ወንድ አያችሁ አይደል? የሰው ገላ ይህን ያህል ነው፣ በአንድ ቀን የሚጠፋ ነው። እግሯን አታ ከነ ጎዶሎነቷ አግብቷት ሰርግ ደግሶ አግብቶ እየኖሩ ነው ያሉ። ኢትዮጵያ ውስጥ ሲሆን ጀግና ጀግና ያጫውታችኋል። የውጭ ዜጋ ሲሆን ግን ምን ነው እሱ ሰው አይደለም እንዴ? በአምሳሉ አይደለም እንዴ እግዚአብሔር የፈጠረው እሱንስ ቢሆን እና በዚህ ልክ ዘቅጣችሁ ባትገኙ ደስ ይላል። የምር በቃ የሰው ልጅ እዚህ ዓለም ላይ የተፈጠረው ሰው በሙሉ የእግዚአብሔር ፍጡር ናቸው። ከአፈር ነው የተሰራ ነው። ሸክላዎች ነን። ነገ ጠዋት ሰውነታችን ሁሉ ነገራችን ሊረግፍ ይችላል። በቃ እግዚአብሔር የሚፈቅደውን ያደርጋል። አደረገ፣ አለቀ። ይቺ ልጅ እሷ ያለችው ሳይሆን እግዚአብሔር ያለው ነው ይሄን የሆነው ማለት ነው በህይወቷ ውስጥ። እንደውም እንደዚህ አይነት ሰዎች ናቸው ልብ ያላቸው። ነገ ጠዋት ገላ ፈራሽ እንደሆነ ያውቃሉ። ለምን ደርሶባቸው ስለሚያውቅ። ይህ ሰው ወይ በመኪና አደጋ ሊሆን ይችላል፣ በተፈጥሮም ሊሆን ይችላል፣ በተለያየ ነገሮች ሰውነት ሊያጣ ይችላል። ይሄ ሰው ግን በዚህ ልክ በእግዚአብሔር ፍጡር እንዲህ አፍ ሞልታችሁ ስትናገሩ ነገ ጠዋት ለትውልዶቻችሁ ምንድነው ዋስትናችሁ? ነገ የልጅ ልጆቻችሁ ምንድነው ዋስትናችሁ? እንዴ እኔ እኮ አሁን ነገ ጠዋት አግብቼ እግር ባጣ የሆነ ነገር ቢያጣ ያገባኝ ባሌ እኮ አካለ ጎደሎ ነሽ ብሎ ሊተወኝ ነው። እውነት በጣም እንገርማለን። እና ብዙ ሰዎች ብር ፍለጋ ነው፣ አንቺ ጥቅም ፈልገሽ ነው እያሏት እየሰደቧት ነው። እንደሱ አይነት ጀግና ሴት እንደውም አትገኝም። ልባም ሴት ትኑርበት። በቃ ፈታ ዘና ብላ ተመችቷት እየኖረች ነው። በዚህ ልክ ግን ትዳራ ላይ ተጽዕኖ ለማምጣት ባትሯሯጡ ደስ ይላል። ለሰው ልጅ መልካም ነገር ማሰብ ጥሩ ነው። በነገራችን ላይ እነሱ እንደዚህ ብትወርዱባት ምን ብትሉባት እነሱ ህይወታቸውን ፈታ ዘና ብለው እየኖሩ ነው። አምነው የገቡበት ነገር ስለሆነ ምንም አይመስላትም፣ ምንም አይመስላትም። እና አንዳንዴ የሆነ በብር ብቻ አለ አይደል፣ በብር ብቻ ሰው የሚወደድ አስመስላችሁ ክፉ ክፉ ቃላቶች የምትናገሩ ሰዎች እግዚአብሔር አምላክ ልቦና ይስጣችሁ። የምር ብዙዎች ደግሞ በዛውም ልክ ደግሞ አንቺ ጀግና ሴት ነሽ እያላት ያበረታታታልና ሁላችንም በገላችን ነገ ጠዋት ላይ ምን እንደሚያጋጥመን አናቅም። የመኪና አደጋ ሊኖር ይችላል። ብዙ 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 ነገሮች ሊኖሩ ይችላሉ፣ አካላችን የምናጣበት ማለት ነውና ነገ ጠዋት ዋስትና የለንም። ምን አይነት ልጅ እንደምንወልድ ዋስትና የለንም። ገና ልጆች ነን እና ይሄን ቃላቶች ስንናገር በማስተዋል ብንናገር ጥሩ ነው። እሷ ወዳ ፈቅዳ ላገባችሁ እናንተ ምን ቤት ናችሁ? አቅፋው የምትተኛው እሷ እንዴ! ሁሉም ነገር ላይ እንደው ገብታችሁ መፈትፈት አይከብድም? አሁን እኮ አካለ ሙሉ ሆኖ ስንቱን ልብ እየሰበረ እየኖረ አይደለ እንዴ? እንደዚህ አይነት ትዳሮች ደግሞ ሁልጊዜ ይሰምራሉ። በቃ ፈጣሪያቸውን እያመሰገኑ በትዳራቸው ደስተኛ ሆነው እየኖሩ ነው። ተዋቸው፣ አለቀ። እኔ በጣም ነው ያስደሰተችኝ። የምር ልባም ሴት፣ ጀግና ሴት እንደሱ አይነት ናት። በቃ ብዙ አሉ ከዚህም የበለጡ ብዙ እግርና እጅ ያሌላቸው ግን አይምሯቸው በቃ የሌለ የሚያስብ ጥሩ ጥሩ በጎ በጎ ነገሮችን የሚሰሩ ሰዎች አሉ። እንደዚህ አይነት ሰዎች በፍለጋ የማይገኙ። እግዚአብሔር ሲሰጥ ደግሞ አይሳሳትም፣ ሲፈጥርም አይሳሳትም። ስለዚህ እናንተ እንደዚህ እቺ ልጅ ላይ ስትወርዱ እግዚአብሔር ይሄ ልጅ ሲፈጥር ተሳስቷል እያላችሁ ፈጣሪያችሁን እየነካችሁ ነው። ነገ ጠዋት ለእናንተ ደግሞ የተሳሳተ አስተሳሰብ ያላችሁ ሰዎች እንደዛ አይነት ነገር ቢሰጣችሁ ምን እንደምትሉ የምሬን ነው ማየት ነበረ የምንፈልገው እኛ ማለት ነው። እና ይሄን ያህል ባትወርዱባት፣ ህይወቷ ላይ ተጽዕኖ ባታመጡባት አሪፍ ነው ብዬ ነው የማስበው። እንግዲህ እኔ ያለኝ አስተያየት ይሄንን ይመስላል። ብዙዎቻችን የሰው ትዳር ላይ ገብተን ባንፈተፍት ማለት ገብተን ባንበጠብጣቸው ደስ ይላል ማለት ነው። ሌላው ነገር ይኸው ኢትዮጵያ ውስጥ አሉ አይደለ እንዴ? ምስት እያለው ልጅ እያለው የምትመኝ ወንዱ ልጅ የተመኘችው የሱመያን ባል አንዷ መታ እየወሰደች አይደለ እንዴ? ታያችሁ አይደል? ኢትዮጵያኖች ስንባል የሰውን ባል የምንመኝ ሰዎች ልጅ እያለው ፍቀጂልኝ፣ በበጎ ፍቃድሽ ባልሽ እንዳሪልኝ የምንልበት ጊዜ ላይ ደርሰን የለ እንዴ? የምር 2017 ምን ጉድ ይዞብን መጣ? የምር እዴ ፍቀጂልኝ፣ ልጁንም አሳይው። በዚህ ቪዲዮ ዙሪያ ሌላ ቪዲዮ እሰራለሁ ማለት ነው። በእነዚህ ሁለቱ ልጆች ላይ ሌላ ቪዲዮ እሰራለሁኝ። ለዛሬ ግን ይዤ የመጣሁት በእነዚህ ሁለት ጥንዶች ነው ማለት ነው። ደስ የሚል የሚያምር ልጅ ወልደው እንግዲህ አብረው ከብደው እየኖሩ ነው። ትዳራቸውን እግዚአብሔር አምላክ ይባርክላቸው። ጀግና ሴት ነሽ፣ በርቺ፣ ጠንክሪ ነው እኔ የምላት ማለት ነው። መቼም የቪዲዮ አይደርሳትም እንጂ ቢደርሳት እውነት ደስ ባለኝ ነበረና ሁላችንም ልናበረታታት በርቺ፣ ጠንክሪ፣ ጎበዝ ነሽ ብለን ልናደንቃት ይገባል እንጂ በዚህ ልክ ልንወርድባት አይገባም እላለሁ ማለት ነው። ብቻ ለሁላችንም እግዚአብሔር አምላክ ልቦና ይስጠን። ማንም ወዶ በራሱ የተፈጠረ የለም። ሁላችንም የእግዚአብሔር ፍጡር ነን። ነገ ጠዋት ምን እንደሚያጋጥመን ምን እንደሚመጣብን አናቅም። ግን ይሄ ምላሳችን ነገ ሌላ መዘዝ ይዞብን ይመጣል። እንቆጠብ፣ እንቆጠብ ነው የምለው። የምሬን ነው የምላችሁ፣ እንቆጠብ። ነገ እግዚአብሔር ምን አይነት ልጅ እንደሚሰጠን አናቅም። ምን አይነት ፍሬ እንደምናፈራ አናቅም። ትርፍ ባንናገር፣ መጥፎ ቃላቶችን ባንናገር፣ የሰውን ልብ ባናደማ፣ የሰውን ልብ ባንጎዳ፣ የሰው ትዳር እየገባን ባንበጠብጥ ይመረጣል ብዬ አስባለሁኝ። ሰላማችሁ በያላችሁበት ብዝት ትርፍርፍ ይበልልኝ። የዛሬ ቪዲዮ ይሄንን ይመስላል። ቪዲዮን ከወደዳችሁት like፣ share አድርጉት። እንዲሁም ደግሞ ለቻናሌ አዲስ የሆናችሁት subscribe በማድረግ ተቀላቀሉን እላለሁኝ። ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። ቸር ሰንብቱልኝ።